የሐሳብ መንገድ።
ምዕራባውያኑ በትግራይ ሕዝብ ሰቆቃ የሸፈኑት ምክንያታቸው ምንድን ነው? የአሜሪካው የሰብአዊ እርዳታ ድርጅት ዩኤስኤድ ለኢትዮጵያ ሰብአዊ እርዳታ ተጨማሪ 26 ሚሊዮን ዶላር በአሜሪካ መመደቡን አስታውቋል። ለኢትዮጵያ ዋነኛዋ ለጋሽ ሀገር አሜሪካ መሆኗን የሚያስታውሰውና በወይዘሮ ሳማንታ ፓወር የሚመራው ዩኤስኤድ በአመቱ በአጠቃላይ ለኢትዮጵያ 1 ቢሊዮን ዶላር ወጪ መሆኑን፣ ከዚህ ውስጥ ከፍተኛው ማለትም 663 ሚሊዮን ዶላር ግጭቱ ከተቀሰቀሰ በኋላ ለሰብአዊ እርዳታ መዋሉንም ማክሰኞ ዕለት ባወጣው መግለጫ ነግረውናል። ለተቸገሩ መድረሳቸው፣ የተራቡትን መጎብኘታቸው፣ ችግሩ እንዳይባባስ ማገዛቸው ትልቅ ተግባር መሆኑን እንመሰክራለን። ኢትዮጵያና ኢትዮጵያንን ግጭት ውስጥ የከተታቸው፣ ዘወትር ምጽዋት ጠባቂ ያደረጋቸው የችግሩ ምንጭ ምንድን ነው ብሎ መጠየቅ፣ ከሎቢስቶች ውትወታ ይልቅ የኢትዮጵያንን ብሶት ማዳመጥ እነርሱንም ከረጅነት እኛንም ከተመጽዋጭነት የምንፋታበት መንገድ ይጠርጋል። ሆኖም ይህ መግለጫ በወጣበት ዕለት የባይደን የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን የተገኙበት፣ የአሜሪካና የአውሮፓ ከፍተኛ ባለስልጣናት የታደሙበት ኢትዮጵያን በተመለከተ የተጠራው ስብሰባ ለችግሩ መፍትሄ ከመሻትና የኢትዮጵያን ሰቆቃ የሚያበቃበትን መንገድ ከመጥረግ ይልቅ ችግሩን ለማወሳሰብ እየተንደረደሩ አለመሆናቸውን ማረጋገጥ ያስፈልጋል። በኢትዮጵያ አቆጣጠር ማክሰኞ ጥቅምት 2 2014 26 ሚሊዮን ዶላር ተጨማሪ ሰብአዊ እርዳታ ለኢትዮጵያ መስጠቱን የገለጸው የአሜሪካው የውጭ ጉዳይ ሚኒስቴር በተመሳሳይ ቀን ባወጣው መግለጫ የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከአፍሪካ ሕብረት ከፍተኛ ልዑክ ከሆኑት ኦባሳንጆ ጋር መነጋገራቸውን ይገልጻል። የኢትዮጵያን ጉዳይ እንዲሸመግሉ በአፍሪካ ሕብረት መመረጣቸው የተገለጸውን የቀድሞውን የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን በግል ያነጋገሩት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በተመሳሳይ ቀን የጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ የሆኑትን ጄፍሪ ፌልትማንን በመጨመር ሌላ ዙር ውይይት አድርገዋል። በሁለተኛው ዙር ውይይት ከአፍሪካ ኦሉሴጉን ኦባሳንጆና የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በወቅቱ የኢጋድ ሊቀመንበርነታቸው ተገኝተዋል። የዩናይትድ ኪንግደም በተለምዶ እንግሊዝ ጠቅላይ ሚኒስትር ኤሊዛቤት ትረስ፣ የጀርመኑ የውጭ ጉዳይ ሚኒስትር ኔልስ አነን፣ የፈረንሳዊ የአፍሪካ ቀንድ ተወካይ ፍሬድሪክ ክሌቨር እንዲሁም የአውሮፓ ሕብረት ከፍተኛ ባለስልጣን ጆሴፍ ቦሬልም ተሳትፈዋል። አራት ከአውሮፓ፣ ሁለት ከአሜሪካና ሁለት ከአፍሪካ በጥቅል ስምንት ሰዎች የታደሙበትና በዙም ወይንም በርቀት የተካሄደው ስብሰባ ኢትዮጵያና ኢትዮጵያንን የሚመለከት ነው። በዚህ ስብሰባ በዝርዝር ምን እንደተነሳ የታወቀና ስለ እቅዳቸው የተገለጸ ነገር ባይኖርም በስብሰባው ማጠቃለያ አሜሪካና አውሮፓውያኑ ለብቻ መግለጫ አውጥተዋል። በዚህም ሰቆቃው እንዲያበቃ በድርድር ተኩስ አቁም በማድረግ ሁሉን ያካተተ የሰላም ንግግር እንዲጀመርና በዚህም ሀገሪቱን ሰላምና አንድነት እንዲታደጉ ለሁሉም ወገኖች ጥሪ አቅርበዋል። ሁሉም ወገኖች ያልተገደበ የሰብአዊ እርዳታ መተላለፊያ እንዲፈቅዱም ጥሪ አቅርበዋል። በስብሰባው ላይ ቢገኙም በዚህ ጥሪ ላይ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክም ሆኑ ኦሉሴጉን ኦባሳንጆ አልተሳተፉም። የስብሰባው ዝርዝር ይዘት ባይታወቅም ለመረጃው ቅርበት ያላቸው ወገኖች እንደገለጹት ኦሉሴጉን ኦባሳንጆ የምዕራባውያኑን ከልክ ያለፈ ጣልቃ ገብነት እንዳላስደሰታቸው፣ ይልቁንም ጉዳዩ የአንድ ሉዓላዊ ሀገር ጉዳይ መሆኑን እንዳይዘነጉት እንዳሳሰቧቸው ተሰምቷል። እርሳቸውም የጀመሩትን ጥረት ሊያቋርጡ እንደሚችሉ ማሳሰባቸውም ታውቋል። በዚህ በሳምንቱ መጀመሪያ ጥቅምት 2 2014 ከአውሮፓና ከአፍሪካ ባለስልጣናት ጋር የተወያዩት የፕሬዝዳንት ባይደን የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ከዩኤስኤድ ዳይሬክተሯ ሳማንታ ፓወር ጋር በመሆን በተመሳሳይ ቀን ከቡድን ሰባት ማለትም ባለጸጎቹ ሀገራት ከፍተኛ ሚኒስትሮችና ከሌሎች ዋነኛ ለጋሾች ጋር በኢትዮጵያ ጉዳይ ላይ መወያየታቸውም ይፋ ሆኗል። በመድረኩ ካናዳ፣ ዴንማርክ፣ የአውሮፓ ህብረት፣ ፊንላንድ፣ ፈረንሳይ፣ ጀርመን፣ አየርላንድ፣ ጣሊያን፣ ጃፓን፣ ኔዘርላንድ፣ ኖርዌይ፣ ስዊድን እና ዩናይትድ ኪንግደም በአጠቃላይ 12 ሀገራትና የአውሮፓ ህብረት መገኘታቸውም ተመልክቷል። ከ6 እስከ 7 ሚሊዮን የሚሆን ህዝብ የምግብ ዋስትና ማጣቱን፣ 2 ሚሊዮን ሰዎች ደግሞ መፈናቀላቸውን እንዲሁም 900 ሺህ ሰው ደግሞ ትግራይ ላይ በከፍተኛ ምግብ እጦት ረሃብ ውስጥ መገኘቱን በስብሰባው ላይ ተወያይተውበታል። ይህንን ችግር ለመፍታት ተኩስ አቁምን ጨምሮ መወሰድ አለባቸው ያሉትን እርምጃም ዘርዝረዋል። ስልክ፣ መብራት፣ የባንክ አገልግሎት በትግራይ መጀመር እንዳለበትም ተነጋግረዋል። በሰሜን ወሎና በሰሜን ጎንደር የግጭቱ አካባቢዎች ስለተቋረጠው የስልክና መብራት አገልግሎት ግን አላነሱም። በመጪው ሰኞ እንደ አውሮፓውያን አቆጣጠር ጥቅምት 18 የሚጀመረው የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ በጉዳዩ ላይ እንደሚመክርና የእርምጃ አቅጣጫ እንደሚያስቀምጥም ተረድተናል። በአጠቃላይ አሜሪካኖቹ ጄፍሪ ፌልትማንና ሳማንታ ፓወር ከአውሮፓውያኖቹ ከካናዳና ጃፓን ተወካዮች ጋር ያደረጉትን ውይይት በተመለከተ ዩኤስኤድ ድረገጽ ላይ የተቀመጠው ሪፖርት የሚያስረዳን አውሮፓውያኑና አሜሪካውያኑ በጋራ ማዕቀብ ለመጣል እየተንደረደሩ መሆናቸውን ነው። የፊታችን ሰኞ የሚሰበሰቡት የአውሮፓ ሀገራት የውጭ ጉዳይ ሚኒስትሮች ወይንም የአውሮፓ ካውንስል ማዕቀብ የመጣል ስልጣን ባይኖረውም በአውሮፓ ፓርላማ የቀረበውን የማዕቀብ ጥሪ መልክ ሰጥቶና ዝርዝር አስይዞ ለወሳኙ አካል የአውሮፓ ኮሚሽን እንደሚልከውም ይጠበቃል። የአውሮፓ ህብረት ጦርነቱን ተከትሎ ባለፈው ዓመት ታህሳስ ወር ለኢትዮጵያ የሚሰጠውን የበጀት ድጎማ እንዲዘገይ ያደረገ ሲሆን በጥር ወር ደግሞ የእርዳታ ሰራተኞች ወደ ትግራይ ክልል እንዳይገቡ ተከልክለዋል በሚል ለኢትዮጵያ ሊሰጥ ያቀደውን 88 ሚሊዮን ዩሮ ወይም 110 ሚሊዮን የአሜሪካን ዶላር መከልከሉም ይታወሳል። የአሜሪካ መንግስትም በትራምፕ ዘመን እንደ አውሮፓ አቆጣጠር በመስከረም ወር 2020 ለህዳሴ ግድብ ድርድር ኢትዮጵያ ፍላጎት አላሳየችም በሚል ያገደውን 130 ሚሊዮን የአሜሪካን ዶላር የባይደን አስተዳደር ከትግራይ ግጭት ጋር በተያያዘ መልሶ እንደያዘውም ይታወቃል። በእነዚህ የቀደሙት እቀባዎች የኢትዮጵያን መንግስት አቋም ማስቀየር ወይንም ከመንገዱ እንዲወጣ ማድረግ ካልተቻለ መፍትሄ ያላመጣን ተመሳሳይ እርምጃ መልሶ መድገም ውጤት እንደማያመጣ መገመት አያስቸግርም። እርምጃችን ህዝቡን የሚጎዳ አይሆንም በማለት የአሜሪካዊ ፕሬዝዳንት ባለፈው ወር ባወጡት ትዕዛዝ ያሳወቁ ሲሆን ህዝብን የማይጎዳ መንግስትን ከመንገዱ የሚመልስ ወይንም ሸብረክ ከሚያደርገው ምን አይነት ማዕቀብ እንደሆነም ግልጽ አይደለም። እንደምንሰማው የኢትዮጵያን የአጎዋ ከታክስ ነጻ ተጠቃሚነት መብት ለማንሳት የሚደረገው ግፊት ተቀባይነት ካገኘና ኢትዮጵያ ይህን መብቷን የምታጣ ከሆነ ህዝብን የሚጎዳ እርምጃ አንወስድም ካሉት ጋር በፍጹም የሚቃረንና በአያሌ ሺዎች የሚቆጠሩ የኢትዮጵያ ኢንዱስትሪ ሰራተኞች ላይ ተጽዕኖውን የሚያሳርፍ ይሆናል። መንግስትን ግን ከአቋሙ ከቶንም ሊነቀንቀው እንደማይችል የምንረዳው ዛሬ ለሺዎች የስራ ዋስትና እጁን ቢሰጥ ነገ አያሌ ሺዎች የሚገደሉበትና ሀገር የሚፈርስበት ፕሮጀክት ላይ ተባባሪ መሆንን ያስከትላል። በባለስልጣናቱ ላይ የጉዞ ማዕቀብ ለመጣልና በአሜሪካ ያለው ሀብታቸውን እንዳይንቀሳቀስ ለማገድ ቀን እየጠበቀ ያለው የአሜሪካ እርምጃም ሀብት ሲሰበስቡ የመንግስት ካዝና ሲገለብጡ የኖሩትን የህወሓት መሪዎችን እንጂ በኢትዮጵያ መንግስት መሪዎች ላይ ተጽዕኖ የሚታይ አይሆንም። የህወሓት ሰዎች በአሜሪካም ሆነ በአውሮፓ የሚጣለው ማዕቀብ ከወዲሁ እንዳሰጋቸውም ግልጽ ሆኗል። እርምጃው በዋናነት በመንግስት ላይ የተነጣጠረ መሆኑ ግልጽ ቢሆንም በውጭ ያለ ሀብታቸውን እንዳይንቀሳቀስ የሚለው የህወሓት ሰዎችን በከፍተኛ ደረጃ እንዳስጨነቃቸው የምንረዳው ዶክተር ደብረጽዮን ገብረ ሚካኤል ማክሰኞ ዕለት ዘ አፍሪካን ሪፖርት ላይ የጻፉትን ጽሑፍ ስናነብ ነው። በዳይና ተበዳይ እንዴት እኩል ይቀጣል በሚል ለምዕራባውያኑ አቤቱታ የሚያቀርበው የደብረ ጽዮን ጽሑፍ እኛ ለሰላም ዝግጁ መሆናችንን በተደጋጋሚ እየገለጽን እንዴት እኩል እንቀጣለን ሲል ይማጸናል። በከበባ ውስጥ ያሉና ከዓለም የተቆራረጡ ሰዎች የመሳሪያ ማዕቀብም ሆነ የትኛውም አይነት ማዕቀብ ቀጥተኛ ተጽዕኖ እንደማያደርግባቸው እያወቁ በዚህ መጠን ጩኸት የሚያበዙት ሀብታቸውን እንዳይንቀሳቀስ የሚተላለፈው ትዕዛዝ ይጎዳናል በሚል ስጋቱ እንደሆነም ይታመናል። ሕፃናትን እያስፈጁ ከሀገር ሰርቀው ላሸሹት ሀብት ይንገበገቡ ይዘዋል። ባለፉት ወራት በግልጽ እንደታዘብነው ምዕራባውያኑ የሚሰባሰቡትና ውግዘት የሚያወርዱት እንዲሁም ማስፈራሪያ መላክ የሚጀምሩት የኢትዮጵያ መከላከያ ሰራዊት የበላይነት እያገኘ ሲቀጥልና የህወሓት ኃይሎች የድረሱልኝ ጩኸት ሲያስተጋቡ እንደሆነም ግልጽ ነው። የአሁኑን ግን የተለየ የሚያደርገው ህወሓት ሰኞ ዕለት የድረሱልኝ ጥሪ ባስተላለፈ ማግስት በፍጥነት ማክሰኞ ዕለት መገናኘታቸው ነው። ህዝባዊ ወያኔ ሓርነት ትግራይ ሰኞ ጥቅምት 1 ቀን 2014 የኢትዮጵያ መከላከያ ሰራዊት በከባድ መሳሪያ በጀትና በድሮን እያጠቃን ነው፣ አሁን ውጊያው ወደ እግረኛም ተሸጋግሯል በማለት ባወጣው መግለጫ ዓለም አቀፉ ማህበረሰብ ከቃላት ውግዘት ባሻገር የተግባር እርምጃ ሊወስድ ይገባል ማለቱም ይታወሳል። አውሮፓውያኑና አሜሪካውያኑ በኢትዮጵያ ጉዳይ ላይ ለመገናኘት ምክንያት ያደረጉት ሰብአዊ እርዳታ ቢሆንም ካለፈው ወር ጀምሮ ሰብአዊ እርዳታው እየተሻሻለ መምጣቱን እንደ ህወሓት ቅርንጫፍ የህወሓትን አቋም ሲያስተጋባ የቆየው የዩኤኑ ኦቻ መስክሯል።
ምንም እንኳን ከሚፈለገው በጣም ያነሰ ቢሆንም በማለት። ኦቻ በዚህ ሳምንት ረቡዕ ባወጣው መግለጫ ካለፈው ሳምንት ረቡዕ እስከ ማክሰኞ 211 መኪኖች እርዳታ ይዘው ትግራይ መግባታቸውን፣ በቀደመው ሳምንት ደግሞ 80 መኪኖች መድረሳቸውን ገልጿል። እንደ አውሮፓዎቹ አቆጣጠር ከሐምሌ 12 2021 ጀምሮ በጠቅላላ 897 መኪና መግባቱንም ገልጿል። ኦቻ በረቡዕ ሪፖርቱ ነዳጅ የጫኑ መኪኖች መገታታቸውን ቢገልጽም እርዳታ የጫኑ መኪኖች ግን ስለመከልከላቸው አላሰፈረም። ይህ ከሆነ ችግሩ የእርዳታ አቅራቢዎቹና አድራሾቹ እንጂ የመንግስት አይደለም ማለት ነው። ገብተው ስለቀሩት 466 መኪኖች ምንም ያላለው ኦቻ መቀሌና ሽሬ ገበያ ላይ ነዳጅ እንደሚገኝ በመግለጽ መኪኖቹ በነዳጅ እጥረት ቀሩ የሚለውን በተዘዋዋሪ አጋልጧል፣ ወይንም ሳያስበው አመልጦታል። አዎን፣ ይህ ሁሉ የሚነግረን የምዕራባውያኑ መሰባሰብ ከምር የሕዝብ መከራ አሳስቧቸው ነው የሚለውን ጥያቄ በብርቱ እንድናነሳ ብቻ ሳይሆን ጨርሶ ምክንያቱ ይህ እንዳልሆነ እንድንገነዘብም ያደርገናል። እንደምንረዳው ጫጫታው ህወሓትን ለማዳንና በኢትዮጵያ ፖለቲካ ውስጥ ሚና እንዲኖረው ለማድረግም ብቻ አይደለም። ዋናው ምክንያታቸው በትግራይ ሕዝብ ሰቆቃ የጠቀለሉት ድብቁ ፍላጎታቸው እርሱ ምንድን ነው? ከቻይና ጋር ያላቸውን ሂሳብ እያወራረዱብን አይደለምን? ለእውነተኛ ፍላጎታቸው መልስ እስከሌለን ድረስ ትግራይ ውስጥ ምግብ ተርፎ ቢደፋ እንኳን ግፊቱ ይቀጥላል። ገብረ ጻዲቅ አበራ።